ሰላም የዩቲዩብ ቤተሰቦቼ፣ በዛሬው ዕለት የ web development ወይም የድረገጽ አሰራር ክፍል 11 የ HTML ትምህርታችንን ይዤላችሁ መጥቻለሁ። በዚህም ቪዲዮ እንደተለመደው የተለያዩ HTML tag ኦችን የምናየው ይሆናል። የምንጀምረውም በጣም ጠቃሚ ከሆነ HTML tag ነው። ይሄኛውም span ይባላል። ይሄ span የሚለው HTML tag inline container ኦችን create ለማድረግ የምንጠቀምበት tag ነው። ይሄ ማለት አሁን ለምሳሌ በ p paragraph tag ውስጥ የሆነ ነገር ጽፈን እና የዚህኛውን line break ሳናረግ ሌላ ነገር ደግሞ ማስገባት ከፈለግን፣ አሁን ለምሳሌ እዚህ ጋር just አቤላ ብዬ ብጽፈውና save አድርጌ ባሳያችሁ፣ page መጥቼ refresh ባረገው እዚህ ጋር እንደምታዩት እኚህ text ኦች አሉ። ከዛ በኋላ አቤላ የሚለው text ጋር ነው የከተትኩት። እዚህ ጋር እንደምታዩት አቤላ የሚለውን text line ኑን break ሳያደርግ እንዲህ inline ያስገብልናል ማለት ነው። Just line ኑን ሌላ line ላይ break ሳያደርገው inline text ኡን ያስገብልናል። ይሄን ግን በ p tag አሁን ለምሳሌ እዚህ ጋር p tag ን አስገብቼ ባየው አቤላ የሚለው part ላይ ሲደርስ line ኑን break ያደርገዋል። እንደምታዩት የሆነ break አድርጎታል ማለት ነው አቤላ የሚለው ላይ። ግን አንዳንዴ እንዲህ inline የሆነ ነገር edit ማድረግ ልንፈልግ እንችላለን። በእንደዚህ አይነት ጊዜ ይሄኛውን span tag እንጠቀማለን። አሁን ለምሳሌ ይሄን just style color ኡን ቢጫ አድርጌ ባሳያችሁ፣ page መጥቼ refresh ባደረገው ይኸው እንደምታዩት ቢጫ ስለሆነ በደንብ አይታይም። እንደዚህ inline አድርጎ ያስገብልናል ማለት ነው። ይሄ text ብቻ አይደለም፣ image ም ሊያስገባልን ይችላል። በቃ የምንፈልገውን ነገር እንደዚህ inline አድርጎ ያስገብልናል። በቀጣይ የምናየው ስለ WBR tag ይሆናል። ይሄኛውም word break opportunity በመባል ይታወቃል። ይሄኛው አሁን ለምሳሌ በጣም ረጅም የሆኑ text ኦች ሲኖሩን website ኣችን ማይሆን ቦታ ላይ line ኣችንን break ሊያደርግ ይችላል። So ይሄኛውን ተጠቅመን line break opportunity ለ browser ኣችን እንሰጠዋለን ማለት ነው። በቀጣይ የምናየው ደግሞ ስለ time tag ይሆናል። ይሄ የተለያዩ time ኦችን specify ለማድረግ በዚህኛው tag ተጠቅመን መጻፍ እንችላለን ማለት ነው። በቀጣይ ደግሞ የምናየው ስለ menu tag ነው። ይሄኛው menu tag ከ UL tag ጋር ተመሳሳይ ነው፣ ምንም ልዩነት የለውም። Just እንደ alternative እንጠቀመዋለን። UL በባለፈው ቪዲዮአችን ካስታወስን UL ማለት unordered list ነው። Just list create ለማድረግ ይጠቅመናል። So ይህን save አድርጌ መጥቼ ባሳያችሁ create የሚያደርገው just a list ነው ማለት ነው። በቃ እንደዚህ አይነት list ኦችን እዚች ጋር በ desc ነው default ኡ። So ከ UL ጋር ተመሳሳይ ነው ይሄ ሜኑ የሚለው tag። በቀጣይ የምናየው ደግሞ ስለ params tag ይሆናል። ይሄ params የሚለው tag በባለፈው ቪዲዮ ስለ object አይተናል። የተለያዩ ቪዲዮዎችን embed ለማድረግ ይጠቅመናል ብያችኋለሁ። ለዚህኛው object ለሚለው tag የተለያዩ parameter ኦችን define የሚያደርገው ይሄኛው params የሚለው tag ነው ማለት ነው። አሁን ለምሳሌ የቪዲዮ tag ኣችን ላይ የተለያዩ attribute ኦችን define ማድረግ እንችላለን። ለምሳሌ auto play፣ loop፣ muted ምናምን የሚሉ attribute ኦችን define ማድረግ እንችላለን ብያችኋለሁ። Controls፣ እነዚህን attribute ኦች define ማድረግ እንችላለን እዚሁ ቪዲዮ ውስጥ ማለት ነው። ግን ይሄኛው object የሚለውን እነዚህ አይነት attribute ኦች ስለሌሉት ይሄኛውን params የሚለውን tag ተጠቅመን ለዚህኛው define ማድረግ እንችላለን። አሁን እዚህ ጋር Auto play ብየው ከዛ እዚህ ጋር ደግሞ መጥቼ true ብለው፣ so እዚህ ጋር በ attribute define ያደረግነውን እዚህ ጋር param የሚለውን tag ተጠቅመን ለዚህኛው ለ object ኡ define ማድረግ እንችላለን ማለት ነው። በቀጣይ ደግሞ የምናየው ስለ template የሚል tag ነው። Template የሚለው tag እዚህ ጋር የምናስገባውን ነገር ከ website ኡ hide ያደርገዋል። ከዛ JavaScript ምናምን ተጠቅመን user ኣችን እንዲያገኝ የምንፈልግ ከሆነ፣ አሁን ለምሳሌ just ለዚህኛው tutorial ስል ትንሽ JavaScript ተጠቅሜ ላሳያችሁና አሁን እዚህ ውስጥ h2 image ደግሞ telephone.png ብለው፣ so ከዛ በኋላ ይሄኛውን page save አድርጌ መጥቼ ባሳያችሁ እንደምታዩት ምንም ነገር የለውም። በእንትን የጻፍነው ማለት ነው። እኚህን አሁን object ምናምን የሚለውን አጥፍቼ ትንሽ እንዳያደናግረን እዚህ ጋር በሜኑ የጻፍነው ነው። ግን በ template እዚህ ጋር እንትን ያደረግነው እቺ h2 አቤል የምትለውና image ኣችን display አልሆነም። ይሄኛው display እንዲሆን የግድ JavaScript code ተጠቅመን display ማድረግ አለብን። ለዚህ function ኣችን አሁን button ብሰጠው ከዛ በኋላ click me on click so ይሄኛውን function ይሄ JavaScript ስለሆነ ያን ያክል ብዙም ለመረዳት ምናምን አትጨነቁ። ስለዚህም የተለየ ቪዲዮ tutorial ኦች ይኖረኛል ብዬ አስባለሁ። ግን just ይሄኛው template የሚለውን tag ለምን እንደምንጠቀምበት ለማሳየት ነው ይሄኛውን ኮድ ምጽፈው። So ይሄኛውን ኮድ ጽፈን page ኡን refresh ብናደርግ እንደምታዩት እዚህ ጋር button ይኖረዋል። ይህም button click በምናደርግበት ጊዜ ይሄኛው image እና ይሄኛው ፎቶ display ይሆናል ማለት ነው። አሁን ድጋሚ click ባደረገው ድጋሚ display ይሆናል። አሁን እዚህ ጋር ሁለት ነው እንደምታዩት። እዚህ ጋር ሶስተኛ ጊዜ display ማድረገው click ባደረገው ሶስተኛ ጊዜ display ይሆናል። So ይሄኛው template የሚለው tag መጀመሪያ hide ሆኖ ከዛ በኋላ በሆነ function ተጠቅመን display እንዲሆን የምንፈልገውን አይነት text ኦችን ወይም image ኦችን የሚይዝልን አይነት tag ነው ማለት ነው። በቀጣይ ደግሞ የምናየው ስለ output tag ይሆናል። ይሄኛው output tag የተለያዩ HTML mathematical output ኦችን የምንጽፍበት tag ነው። አሁን ለምሳሌ ከዚህኛው ላይ ኮፒ አድርጌ ባሳያችሁ፣ page መጥቼ refresh ባደረገው እዚህ ጋር እንደምታዩት ይሄኛው range ይሰጠኛል። ይሄኛው ደግሞ normal input number ይሰጠኛል። So እዚህ ላይ 50 ሳደርገው 50 እና 50 ደምሮ እዚህ ጋር output ኡን 100 ይሰጠኛል። እንደዚህ አይነት mathematical equation ኦችን የምንጽፈው በ output በሚል tag ተጠቅመን ነው። አሁን እዚህ ጋር ይሄኛውን በጨመርኩት ቁጥር ይጨምርልኛል። ሙሉ ካረኩት 100 ስለሚሆን 100ን 50 ጋር ደምሮ 150 ያደርግልኛል ማለት ነው። So output tag basically result of calculation ን display እንድናደርግ ነው የሚጠቅመን። በቀጣይ ደግሞ የምናየው ስለ search tag ይሆናል። ይሄኛው search tag የተለያዩ ከ search ጋር related የሆኑ information ኦችን እዚህ ውስጥ መጻፍ እንችላለን። Just አሁን search፣ so ይሄኛው tag ውስጥ አሁን ከ search ጋር related የሆኑ ነገሮችን አሁን just አሁን አንድ form ኖሮ input ኡ input search በል እነዚህን አንድ ላይ group ለማድረግ ይጠቅመኛል ማለት ነው። So for styling purpose ምናምን ስንጠቀም በዚችኛዋ search በምትለዋ tag ተጠቅመን ይሄን ሙሉ ውስጥ ያለውን function style ማድረግ እንችላለን ማለት ነው። በቀጣይ ደግሞ የምናየው ስለ h group እንትን ነው። H group ይሄኛውም ተመሳሳይ ከዚህኛው ከ search ከሚለው tag ጋር ተመሳሳይ ነው function ኑ። ይሄኛውም group ነው የሚያደርግልን። አሁን H2 heading element ኣችንን እና p paragraph tag ኣችንን አንድ ላይ group ማድረግ የምንፈልግ ከሆነ እችኛዋን h group የሚለውን tag ተጠቅመን group ማድረግ እንችላለን ማለት ነው። በቀጣይ የምናየው ደግሞ ስለ BDI። ይሄኛው የተለያዩ አሁን ለምሳሌ አረበኛ ምንጽፍ ከሆነ ከግራ ወደ ቀኝ ነው መሰለኝ የሚነበበው እና እንደዚህ አይነት ነገሮችን ይሄኛው የሚባለው bidirection isolation ነው። So እንደዚህ አረበኛ የሆኑ ነገሮችን ምናምን isolate ለማድረግ ይጠቅመናል። ይሄኛው አሁን እችኛዋ በአረበኛ ስለተጻፈች bidirection isolation ይኖራታል። የምትነበበው ከነዚህ በተለየ መንገድ ነው የሚለውን ያሳየናል ማለት ነው። በቀጣይ ደግሞ የምናየው ስለ bidirection override ነው። ይሄ ደግሞ direction እንሰጠዋለን። እዚች ጋር dir የምትለዋ attribute ለ direction ነው stand for የምትሆነው። So RTL ማለት right to left ነው ይሄኛውን የሚጽፍልን ማለት ነው። Page መጥቼ አሁን refresh አድርጌ ባሳያችሁ እዚች ጋር እንደምታዩት ከ left እንትን ነው፣ T ን በዚህ በኩል፣ capital T ን በዚህ በኩል ነው ያደረገው። እዚህ ጋር እንደምናየው T እዚች ጋር capital T በዚህኛው በኩል ነው። So direction ኑን ይቀይርልናል ማለት ነው። የዛሬው tutorial ኤ ይሄን ይመስል ነበር። አመሰግናለሁ።